ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እነሆ ተጀምረዋል። መስከረም 22 ቀን 2013 ዓ.ም በሸገር ታይምስ የመረጃ ጥንቅራችን የምንመለከተው ጉዳይ በጠቅላይ ሚኒስትር አብይ አህመድ መንግስት አማካኝነት ተወስኖ አሜሪካንን አውሮፓውያንን ያስጨነቀውን ውሳኔ ተከትሎ የተሰሙ የተቃውሞ ድምጾች፣ የመንግስታቱ ድርጅት የጸጥታው ምክር ቤት የተቀመጠበት የስብሰባ ምክንያት፣ እንደዚሁም የአቶ ደመቀ መኮንን ቢሮ የውጭ ጉዳይ ሚኒስቴር ያወጣው እጅግ አስደናቂ ሰነድን ይመለከታል። በዶክተር ደብረጽዮን ገብረ ሚካኤል ቤት የከረሙት ነጮቹ ሰላዮች በሰብአዊነት ጋሻ ኢትዮጵያ ለማፍረስ ከወያኔ ጋር ከጀርባ ሲሰሩ የነበረው የእርዳታ ድርጅት ሰራተኞች ጉዳይ በመረጃ ጥንቅራችን ይዳሰሳል። እንድትሰሙን በአክብሮት ጋብዘናል። እንደሚታወቀው የኢትዮጵያ መንግስት ትላንት አመሻሽ ላይ ባወጣው የውሳኔ ሀሳብ መሰረት ሰባት የመንግስታቱ ድርጅት ከፍተኛ የሰብአዊ ድርጅት ሰራተኞች በ72 ሰዓታት ውስጥ ከኢትዮጵያ ለቀው እንዲወጡ ትእዛዝ ሰጥቶ ነበረ። ይህንን ትእዛዝ ተከትሎ አዲስ አበባ የሚገኘው የአሜሪካን ኤምባሲ፣ የነጩ ቤተ መንግስት ሰዎች፣ የዩኤስኤድ ዋና ዳይሬክተር ሳማንታ ፓወር፣ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬሽ ከአውሮፓ እንግሊዝና ጀርመን ይህንን ውሳኔ ተቃውሞት ነበረ። የኢትዮጵያ መንግስት ውሳኔውን እንዲቀለብስና እንዲያስብበትም ምክረ ሀሳቦችን፣ ማስፈራሪያዎችን እንደ ቅድመ ሁኔታ በማስቀመጥም ጫና ለመፍጠር ሞክረው ነበረ። ነገር ግን የኢትዮጵያ መንግስት ከሀሳቤም ከውሳኔም ዝንፍ አልልም በሚል ሀቁን አፍርጦታል። በተለይ በአቶ ደመቀ መኮንን የሚመራው የኢትዮጵያ የውጭ ጉዳይ ሚኒስቴር እነዚህ ሰባት የመንግስታቱ ድርጅት ከፍተኛ ኃላፊዎች ከኢትዮጵያ በ72 ሰዓታት ውስጥ ለቀው እንዲወጡ ትዕዛዝ የተሰጠበት ምክንያት ምንድን ነው በሚል ተከታዮችን ሀሳቦች አስፍረዋል። የኢፌዴሪ የውጭ ጉዳይ ሚኒስቴር ከኢትዮጵያ በ72 ሰዓታት ውስጥ እንዲወጡ ትዕዛዝ የተሰጣቸው የውጭ ሀገር ዜጎችን አስመልክቶ ፈጽሟል ያለውን ህገወጥ ተግባራትን ነው ትላንት ምሽት ይፋ ያደረገው። በአቶ ደመቀ መኮንንና በአምባሳደር ሬድዋን ሁሴን የሚመራው የኢትዮጵያ የውጭ ጉዳይ ሚኒስቴር በተለያዩ የመንግስታት ድርጅት ተቋማት ተቀጥረውና የሰብአዊ ድጋፍ አገልግሎት እንዲሰጡ በሚሰሩበት ወቅት ከሙያቸው ስነ ምግባር ውጪ ተንቀሳቅሰዋል ያላቸውንና ሰባት ግለሰቦች የፈጸሟቸውን ህገወጥ ተግባራት አስመልክቶ ተከታዮቹን ማብራሪያ ሰጥተዋል። የውጭ ጉዳይ ሚኒስቴር በዚሁ መግለጫው በተለያዩ የመንግስታቱ ድርጅት ተቋማት ተቀጥረው በሚሰሩበት ወቅት ከሙያቸው ስነ ምግባር ውጪ ተንቀሳቅሰዋል የተባሉት ሰባት ግለሰቦች ከፈጸሟቸው ህገወጥና ኢ ስነ ምግባራዊ ተግባራት መካከል አንደኛ፣ ለተቸገረው ህዝብ ተብሎ ወደ ኢትዮጵያ የሚገባን ማንኛውንም የሰብአዊ ድጋፍና እርዳታ ለህወሓት አሳልፎ መስጠታቸው፣ ሁለተኛ፣ ከመንግስት ጋር የተደረገን ስምምነት በይፋ መጣሳቸው፣ ሶስተኛ፣ የመገናኛ መሳሪያዎችን ህወሓት እንዲጠቀምበት አሳልፈው መስጠታቸው፣ አራተኛ፣ ለሰብአዊ ድጋፍ የሚውሉ ቁሳቁሶችን ይዘው ወደ ትግራይ ክልል የገቡና ሳይመለሱ የቀሩ ከ400 በላይ ተሽከርካሪዎች በህወሓት ቁጥጥር ስር መዋላቸውንና ለወታደራዊ ተግባር መዋላቸውን እያወቁ እንዲመለሱላቸው ለመጠየቅ ተደጋጋሚ ቸልተኝነት ማሳየታቸው የሚጠቀሱ ናቸው ብሏል የኢትዮጵያ የውጭ ጉዳይ ሚኒስቴር። ስለሆነም በተለያዩ የመንግስታት ድርጅት ተቋማት ተቀጥረውና በኃላፊነት ተመደበው ኢትዮጵያ ውስጥ በሚሰሩበት ወቅት ከሙያቸው ስነ ምግባር ውጪ ተንቀሳቅሰዋል፣ ህገወጥ ተግባራትን ፈጽመዋል የተባሉት ሰባት ግለሰቦች በ72 ሰዓታት ውስጥ ከሀገር እንዲወጡ የተሰጠው ትዕዛዝ የሚቀጥል ይሆናል። የውጭ ጉዳይ ሚኒስቴር በዚሁ መግለጫው የኢትዮጵያ መንግስት ለብዝሃነትና ለእሴቶቹ እንደዚሁም ለህግጋቶቹ የሚገዛ ይሆናል። በተለይም በመንግስታቱ ድርጅት ቻርተር መሰረት የተቀመጡ ዓለም አቀፍ የሰብአዊነት ስምምነቶችና ቃል ኪዳኖችን በሚገባ ያከብራል ነው ያለው። ከዚህ ባለፈ የኢትዮጵያን ሉዓላዊነት፣ የግዛት አንድነትና የህዝቦቿን ሰላም ለማደፍረስ የሚደረጉና በሰብአዊነት ጋሻ ሽፋን የሚደረጉ ሀገር የማፍረስ እንቅስቃሴዎችን ግን አይታገስም። የወሰነውን ውሳኔ በተመለከተም ምንም አይነት ጸጸትም ሆነ ወደኋላ የመመለስ አቋም የለውም ነው ያለው። አንዳንድ ሀገራት ይህንን ሀቅ እያወቁ ከኢትዮጵያ ጎን መቆም ሲገባቸው በአንጻሩ ከጀርባ የቆሙ፣ ከዚህ ባለፈም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዚህ ጉዳይ ላይ እንዲወያይበት ማድረጋቸው እጅግ የሚያሳዝን ሆኖ አግኝተኗል ብሏል የኢትዮጵያ የውጭ ጉዳይ ሚኒስቴር። ይህ በግልጽ ቋንቋ የኢትዮጵያን ሉዓላዊነት መጣስና በህዝቦቿ አንድነት እንደዚሁም በብሔራዊ አንድነቷ ላይ መቀለድ ተደርጎ ይቆጠራል ያለው ትላንት ማምሻውን የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ። በመሆኑም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሰብአዊነት ጉዳይን ፖለቲካ የማድረግን ጉዳይ ሙሉ በሙሉ እንደሚተውና እንደሚያስቀረው ሙሉ እምነት አለን ያለው በዚሁ መግለጫው። በመሆኑም የኢትዮጵያ መንግስት ሀቅ ላይ በተመሰረተ የሰብአዊነት ጉዳይ ላይ ከመንግስታቱ ድርጅት ዋና ጸሐፊ ከሌሎች የድርጅቱ ሰራተኞችና የኢትዮጵያ ተወካዮች ጋር በቅርበት እንሰራለን ያለ ሲሆን፣ ከዚህ ውጭ ህወሓት ወደ አማራና አፋር ክልሎች በወረራ ገብቶ ንጹሐንን በማፈናቀል፣ በመግደል፣ እንስሳቶችን ሳይቀር በመንገዶችና አደባባዮች ላይ እየገደለ እየታየ ለማውገዝ እንኳን እስክርቢቷቸውንም ሆነ አንደበታቸውን ያላንቀሳቀሱት እነዚህ የሰብአዊነት ተቆርቋሪ ነኝ ባዮች ሁሉ በተሻለ መጠን በታሪክ አሳፋሪ ሆኖ ከሚመዘገበው አድሏዊ አሰራራቸው እንዲታቀቡ እንመክራለን ያለው የኢትዮጵያ ውጭ ጉዳይ ሚኒስቴር በመግለጫው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe አድርጉ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።